ኢትዮ 360 ብለው ብሩክ ይባስ፣ ማናት ጄሪ ገብረ ጻድቅ። እንግዲህ ጄሪ አገር ቤት እዛ እንትን ሜትሮሎጂ ነው የምታነበው አሉ። ጋዜጠኛ አይደለችም፣ ሜትሮሎጂ ነበር የምታነበው አሉ። እሷም ጋዜጠኛውን አመጣች ጄሪ። ከዛ በኋላ ምን አላቸው ስማቸው ባሏ እሱ ጋዜጠኛ ሀብታሙ አያሌው፣ ኤርሚያስ ለገሰ ዋቅጅራ፣ እነዚህ ኢህአዴጎች ናቸው። ማን ናቸው እነዚህ? በቃ ሆኑና እነሱ ደግሞ ኢትዮ 360 ብለው መጡ። ከዛ አማራውን አማራ አማራ ማርዬ የኔ አማራ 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 የማትታለብ ፈረንጅ ላም ነይ እስቲ እንለብሽ አሉና ደግሞ እነዚህ ይሄኛው በዚህ ጋር አማርዬ እያለ አለበው፣ በእውነት አለበው። ከዛ አሁንም እዚህ ጋር ብዝት ሲል ጊዜ ተወልደና ሚስቱ ርእዮት ደግሞ ብቻችን ነው እንኳን አይመችም ማለት ምንጊዜም ብለው እነሱ ደግሞ ሸብለላ ሌላ ቅርንጫፍ ተፈጠረ። ደረጀ ደግሞ ሆላንድ ሆኖ ሲያይ ምንም የሚጥም ነገር አይደለም። ወጣና እሱን ደሬ ኒውስ አለ። አሜባ በቃ አሜባ ሆኑ። ይሁን ለአማራ ለመብላት ለአማራ ድምፅ አይሆኑ፣ ለአማራ አይታገሉ፣ ለአማራ አንዲት ጠብ የሚያደርጉት ነገር የለ። ጸረ አማራ አሜባዎች እራሳቸውን እየከፋፈሉ እያባዙ ከዚህ እየተቆረጠ ሌላው አሜባ በዚህ፣ ሌላው አሜባ በዚህ፣ ምንትሴ በዚህ መጣ ዳቸው ምን የሚፈይዱለት ነገር የለም፣ የሚሰሩለት ነገር የለም፣ ምን የሚሉለት ነገር የለም። እንደው ራሳቸውን ብጭቅጭቅጭቅጭቅ አድርገው መጡ። ከዛ ደግሞ ያ የጎንደሩ squad ደግሞ ልንቀደም አይደለ እንዲህ ያለና ወደ እንትን ወደ ኡጋንዳ እዚህ ጋር 251፣ እዚህ ጋር በለጠ ካሳ ኢትዮ ኒውስ፣ እሱ ደግሞ እነሱ አይመጡም ብሎ ነው። እነ በላይ ማናየ እነማ ኢትዮ ኒውስ ባለቤቶች እነሱ ናቸው። እነሱ መጣን ኡጋንዳ ሲሉት እንኩ ውሰዱት፣ እኔ current affair ነው የምለው፣ ውሰዱት፣ ኢትዮ current affair ብያለሁ። እናንተ ኢትዮ ኒውሳቸው ውሰዱ። ዳይ እዚህ ጋር አሜባ፣ ሌላ አሜባ፣ በዚህ ጋር አሜባ፣ በዚህ እግዚኦ